አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነልቀላ ሂባ ዩቲዩብ ተከታታዮች በሙሉ እንደምን ከረማችሁ? እንደምን ሰነበታችሁ? ትንሽ ጣፋጭ ምክሮች አሉኝ። ነፍሱ እስካለች ድረስ ለዱንያም ሆነ ለአኼራውም በርትቶ ለሚተጋ ሰው ህይወት ቆንጆ ናት። ሙእሚን ህይወቱ በምስጋና የተሞላ ነው። ይወድቃል፣ ተንበርክኮም ያመሰግናል፣ ይሳካለታል፣ ተዋርዶም ያመሰግናል፣ ይታመማል፣ ይታገሳል፣ ያመሰግናል፣ ይከስራል። ሁሉ ነገር በእጁ ለሆነው ጌታው እጁን ይሰጣል። በገንዘብ በልጅ ይፈተናል። አላህ የወደደለትን ይወዳል፣ ያመሰግናል። ህይወት ቀላል የምትሆነው ሰው ደስተኛ ሆኖ የሚኖረው የቀድር ምንነት ለገባቸው የሪዷን ጭብጥ ለተረዱት ነው። ቀደር ማለት አስቀድሞ የተላለፈን የአላህ ውሳኔ በጸጋ መቀበል ሲሆን፣ ሪዷ ማለት ደግሞ አላህ የወደደልን ነገር ከልብ መውደድ ማለት ነው። ስለዚህ እያንዳንዱ ለሚፈጠረው በህይወታችን ላይ መውደድ አለብን ማለት ነው። ዱንያ ላይ ዘውታሪ ሀዘን የለም፣ የዘላለምም ደስታ አይኖርም። ህይወት ትጠራለች፣ ትደፈርሳለች፣ ትፈካለች፣ ትጨልማለች። ትናንት ያው የተለመደው ቀን ነበር። ዛሬ ደግሞ ቆንጆ ይመስላል። ነገ ደግሞ ውብ ይሆናል ኢንሻአላህ። ተነገ ወዲያ ደግሞ ተመልሶ እንደ ትናንቱ ሊሆን ይችላል። አንዱ ቀን አይገፋም፣ አንዳንዱ ደግሞ ሳናስበው እብስ ይላል። አመትም እንደዛው ነው። የሚቆም የማይንቀሳቀስ የሚመስል አለ፣ የሚሮጥም የሚመስልምም አለ። በነገራችን ላይ ዘንድሮ ከመቼ ሰኔ ደረስን? የዱንያ ቀናቶች ሁሉ አንድ ቢሆኑ ኖሮ በሰለችን በታከትን ነበር። ልዩነታቸውን እናጣጥም ዘንድ ጀሊሉ የቀናትን ጣዕም በጥበቡ ያሳየን፣ በጥበቡም ለያየ ማለት ነው። ጉዳዩ የአላህ መልእክተኛ ሰላትና ሰላም በሳቸው ላይ ይሁንና በአላህና በመጨረሻው ቀን ያመነ መልካም ይናገር አሊያም ዝም ይበል እንዳሉት ነው። ልክ በአሁኑ ሰዓት ኸይር ካልሆነ ብትተኙ መልካም ነው እና ደህና ደሩልኝ እላለሁኝ። ጋላቢዎች ላይ መድረስ አይታሰብም። ጋላቢዎቹ በደጋግ ስራዎች የሚፈጥኑት ናቸው። የቡኻሪና የሙስሊም መምህር የነበሩት አብዱላህ ብን ዑመር አልቀውዳሪ እንዲህ ይላሉ። የዒሻ ሶላት ጀማዓ አምልጦኝ አያውቅም ነበረ። አንዲት ሌሊት እንግዳ ቤት ያረፈ እርሱን በማስተናገድ ተጠመድኩኝ። የኢሻ ጀማዓ ሶላት አለፈኝ። በስራ ከተማ ውስጥ ያሉ መስጅዶችን እየዞርኩኝ ጀማዓ ፍለጋ ማሰንኩ። ሁሉም መስጅዶች ጁምዓ ተሰግዶ መስጅዶቹም ተዘግተዋል። ወደ ቤቴ ተመለስኩ። ለራሴ እንዲህ አልኩት፣ ሶላተል ጀማዓ በተናጠል ከሚሰገድ ሶላት በ27 ደረጃ እንደሚበልጥ በሀዲስ ተነግሯል። የኢሻ ሶላትን 27 ጊዜ ሰገድኩኝ። ከዚያም ተኛሁ። በህልሜ ሰዎች ጋር የፈረስ ውድድር እያደረኩ ተመለከትኩ። ፈረሴን በፍጥነት እጋልባለሁ፣ ግን ልደርስባቸው አልቻልኩም። ከእነርሱ መካከል አንዱ ወደ እኔ ዘወር አለና ፈረስህን አታድክመው፣ ልትደርስብን አትችልም አለኝ። ለምን አልኩት። እኛ ኢሻን በጀማዓ ሰግደናል፣ አንተ ግን ብቻህን ነው የሰገድከው አለኝ። በከፍተኛ ሀዘንና ጭንቀት ላይ ስሆን ከእንቅልፌ ነቃሁ። ያ ረቢ ሁኔታችንን አንተ ታውቃለህና በቅርቡ ከሚታተም ያ ረቢ ሁኔታችንን አንተ ታውቃለህና ሁኔታችንን አስተካክልልን፣ ኢማናችንንም አንተ ሙላልን፣ አንተን በመገዛት ላይም አበርታን።
የእኛ ስህተት ሁሉም ሰው የኛ አይነት ቀልብ ይኖረዋል ብለን በማሰባችን ነው። በተለይ የዋህና ንጹህ ስንሆን። ስለሆነም እኛ ለሌሎች የምንሰጠው አይነት መልካም ምላሽ ከሌሎች።